የሚባለው እኮ በእጅ የምትሰራው ጭምር እኮ ነው። በእጅ ስትሰራው ነው። በመጀመሪያ ደረጃ ስትራቀቅበት እኮ ነው። ስትራቀቅበት የጥለት ዲዛይን አይታላል። አሁን ቻይና የሚለጠፍ አምጥታላችኋለች። በሱ ሸውዱ። የልብስ ዲዛይን፣ የጥበብ ዲዛይን፣ ጥለቶቹ ዲዛይኖቹን አይታል። የሀገር ልብስ እንዴት አብዮት እንደተካሄደበት አይታላል። ምን ያህል ውድ እንደሆነ፣ ምን ያህል ተፈላጊ እንደሆነ አይተዋላል። በዓለም አቀፍ ደረጃ አገር ልብስ በአዘቦት ቀን፣ ድሮ በበዓል ብቻ ነበር የሚለበሰው። አሁን ግን በአዘቦት ቀን ጭምር የሀገር ልብስ ዝንጥ ያለ መዘነጫ ሆኗል። ዝንጥ ያለ፣ ቂቅ ያለ፣ ለሞዴሊስቶች ሁሉ፣ ለውጭ ሀገሮች ሁሉ የሚያስከነዳ። እንዴ፣ አማራ የፈተነውን ጋሞ ያደወረውን እንዴ! አዎ አማራ ነው። ለሁሉም ልብስ ያስተማረው አማራ ነው። ምንም ጥርጥር የለውም። ይሄንን በ confidence ደጋግመን እንነግራችኋለን። አማራ ነው ልብስ ያስተማራችሁ አማራ ነው። ይሄን አንወሻሽ። ሰርቶ መብላት ያስተማረ አማራ ነው። ይሄንን አለመናገራችን እንደው ምንም ነገር የሌለው፣ ምንም ነገር ከሌላቸው አባቶች፣ ምንም ነገር ከማያውቁ እናቶች የተፈጠረን አረጋችሁ እኮ። ለዚች ሀገር ምንም በረከት ያላበረከተ፣ አስተዋጽኦ ከሌለው ወገን የተፈጠረን አረጋችሁን እኮ። ይቆጠር ከተባለ የምታስይዘው የለም፣ የምትደረድረው የለም። እውነት ነው። Patent right ብንጠይቅ ሁልሽም እርቃንሽን ነሽ። Patent right፣ በእያንዳንዱ ነገር patent right ብንጠይቅ ሊተርፍ የሚችለው ሱርማ ብቻ ነው። እዛ ሱርማዎቹ ምናምን ይሄ ራቁታቸውን ያሉ ልብስ የማይለብሱት፣ ወደ እዛ አካባቢ ሱርማም ልብስ የሚለብሱ አሉ፣ ግን ልብስ የማይለብሱ፣ ፈጽሞ ልብስ የማይለብሱ አሉ። አይታችኋል አይደል? Copyright ብንጠይቅ፣ patent right ብንጠይቅ ፍርድ ቤት የማይቀርበው ይሄ ራቁታቸውን የሆኑ ናቸው። አሁንም ልብስ የማይወዱ አሉ። እነሱን ምን ብለን እንጠይቃለን? ራቁታቸውን ናቸው እንዴ? ይሄ ወርዶቶ እኔ አሁን የምናገረው ስለ ትልቁ አማራ ነው። ይሄ ወሎ፣ ጎጃም፣ ጎንደር እያለ ወርዶ እንትን የሚለው ከሰገጤ ጋር ቋንቋዬም አይገጥምም፣ ስነ ልቦናዬም አላደግኩበትም። እኔ አማራ የምለው የተጎዳ ህዝብ ስለሆነ ነው። ለአማራ የምጮኸው የሚጮህለት ስለሌለ ነው። ለአማራ የምቆመው ከአማራ ጋር የቆመ ስለሌለ ነው። በሰነድ ሳይቀር ተሰንዶ ችግር ስለተፈጠረ፣ ጉዳት ስለተፈጠረ፣ genocide ስለተፈጠረ፣ ነገም የማያባራ የሚመስል በጣም ነውር እየተፈጸመበት ስለሆነ ለአማራው ድምፅ ሆናለሁ። እኔ የአማራውን ባህላዊ ነገር ሌላው ቢጠቀምበት ተጠቅሞበታል፣ ችግር የለው። የኦሮሞውን ባህላዊ ነገር ሌላው ቢጠቀምበት ችግር የለው። የሲዳማውን ባህላዊ ነገር ሌላው ኢትዮጵያዊ፣ ሌላውም የዓለም ሕዝብ ቢጠቀምበት ችግር የለውም። ያለ ነው፣ የነበረ ነው። ድሮ መወራረስ አለ። ግን ማለት ነው እያንዳንዱ ብሔረሰብ የራሱ ነገር አለ፣ የራሱ መገለጫ አለ። ምንም ነገር ሳትሰሩበት ውጣ፣ አንተ ሌባ፣ የሌባ ውላጅ ውጣ፣ እዛው ኮባ ስር እሺ፣ ውጣ። ለሃጫ ማናባና አለ ማናባለ እንደናንተ አይነቱን ሁለት ግራግር እኮ አልፈልግም እዚህ ውጣ። ይሄ የአማራ page ነው። ሂድና ለብርሃኑ ነጋ ካልሲውን ጠብለት። ምንም ነገር እንትንነቴ ኩራቴ ብሎ ጽፎ እዚህ ጋር እኔን ስለ ዘረኝነት ይቅር ይለኛል። እንዲህ አይነት ጅላጅሎች ናቸው ያሉት። እንግዲህ ገብቷል። እኔም ደግሞ አማራነቴ ኩራቴ እላለሁ። እዚህ ጋር ያው ጉራጌነቴ ኩራቴ ብሎ ጽፏል። እኔን መጥቶ ይሳደባል። በሰንበት እንኳን አቁም ይለኛል። እሱ ጉራጌነቴ ኩራቴ ሲል ልክ ነው። እኔ አማራነቴ ኩራቴ ስል ኃጢአት ነው። ለዛውም እኮ እኔ አላልኩም። እንደውም አይገርምም? የአማራውን ጉዳት የአማራውን ችግር ነው ማወራው። አንተ profile ስምህ አድርገው የለ እንዴ? ስምህ የፌስቡክ ስምህ አድርገው የለ እንዴ? ዮሴፍ ይጥና እኮ ነው የሚለው የኔ ስም። አንተ ስትለው ልክ ነህ። እኛ ደግሞ ስለ አማራ ችግርም ስንናገር ዘረኛ ነህ። በአናት ተተከል እንዳርጋው በዳሶ የውሻ ልጅ። እና በጣም የሚያስጠሉ ሰዎች እንደዚህ ባትመጡ ጥሩ ነው። እኔ ግንቦት ሰባት የሚባል የብርሃኑ ነጋ የጎጥ እድርተኛ ፈጽሞ አልፈልግም። የአማራን ችግር የሚገነዘብ፣ በጥሩ ኢትዮጵያዊነት ጨዋነት እውነት ማዳመጥ የሚፈልግ፣ እውነት መነጋገር የሚፈልግ ካለ ማንም ይሁን ማንም ይምጣ፣ ጉዳይ አይደለም።
ሞቅ ሞቅ። አዎ። እና ምንድን ነው አሉ። ይሄ ነው ተልኳቸው፣ ይሄ ነው ሌባ ተልኮ፣ ይሄ ነው በየቤቱ እየገባ መሰርሰር፣ ጭር ካለ ብድግ ማድረግ ምናምን የሌባ አመል ይሄ ስለሆነ ገብቶ እዚህ ጋር ልም ያለ ዘረኝነት እያካሄደ እኛን ሊከሰን ይሞክራል። በጣም የገረመኝ ነገር ልክ ምንም እንደሌለው ያክል፣ አማራ ምንም resource እንደሌለው ያክል፣ ምንም ነገር ምንም resource የሌለው ያክል ተደርጎ ሲቆጠር ሳይ በጣም ይገርመኛል። እና ዛሬ ትላንት እየተካሄደ፣ ሰሞኑን እየተካሄደ የነበረው ነገር፣ በፌስቡክ እየተካሄደ ያለው አማራ cultural clothes challenge በጣም ነው የገረመኝ። በጣም የሚገራርሙ ዲዛይኖችን ጠቅጠቅ አድርጉና እንግዲህ የግብፅ ባንዲራ እያደረጋችሁበት የእኛ ባህላዊ ልብስ ይሄ ነው በሉን። በጣም ደስ ይላል። ሰው በራሱ እንዲኮራ አድርጉት። አማራው በራሱ እንዲተማመን አድርጉት። አማራው ያለውን resource፣ ልብ ያላለውን፣ የኔን ብቻ ብሎት የማያውቀውን resource ማለት ነው የኔ ነው እንዲል፣ የኔ ነው እንዲል አደረጉት። የኔ ነው እንዲል አደረጉት። በማንነቱ እንዲኮራ አደረጉት። የሚገርም ነገር፣ የሚገርም ተቆጥሮ የማያልቅ የልብስ ዲዛይን፣ ተቆጥሮ የማያልቅ የምግብ አይነት፣ ተቆጥሮ የማያልቅ የባህል አይነት፣ ተቆጥሮ የማያልቅ ወግ ልማድ ያለው ህዝብ እንደሆነ፣ የኔ የሚለው ነገር ለካ ተቆጥሮ የማያልቅ ሀብት እንዳለው እንዲያውቅ አድርጋችሁታል። እንድናውቅ አድርጋችሁናል። ታሪካችንን ጠንቅቀን እንድናውቅ፣ ማንነታችንን እንድናውቅ፣ የለም ባላችሁን ቁጥር፣ አማራ የሚባል ማንነትም ብሔርም የለም በተባለ ቁጥር አለሁኝ የሚል ትውልድ እንዲነሳ ስላደረጋችሁት እናመሰግናችኋለን። የአማርኛን ፊደል ከተመለከተ ዘመናት ያለፈው ትውልድ ውጭ ሀገር የሚኖር ዛሬ ሀሁን በቲሸርቱ በየቤቱ ግድግዳ ላይ ይለጥፍልሃል። አሁን አለ እኔ ጋር ይለጥፍልሃል። ሀሁን በደንብ አድርጎ በክራቫቱ በቲሸርቱ ነጩ ምኑ ሳይቀር። ይሄን ያደረጋችሁት እናንተ ናችሁ፣ እኩያኖች ናችሁ። በደንብ ስላነቃችሁ እናመሰግናለን። በደንብ እንድንኮራ ስላደረጋችሁ እናመሰግናለን። ዞር ስትል ምንም የለህም። ዞር ስትል ባዶ ነህ፣ እርቃንህን ነህ። አየህ፣ ኢትዮጵያ ያለ አማራ አያምርባትም የሚባለው ለዚህ ነው። የኔ የምትለውን አውጣ። የኔ የሚባለውን አውጣው። የእኛን እኮ ነው የሰጠናችሁ። በጣም የሚያሳዝነው ነገር የግብፅ ባንዲራ የግብፅ ቀለም ደርድረ ባህላዊ ልብሴ ነው ስትሉ አታፍሩም? አታፍሩም? የሀገር ባንዲራ ሌላው ቀርቶ እንኳን እኮ የምትጠሉትን ልሙጡን ሳይሆን ወያኔ የሰጣችሁን፣ በወያኔ ጊዜ አብረን ስንቃወም የነበረውን ኮከብ ያለበትን ባንዲራ እሱን እንኳን እምዬ ምኒልክ አደባባይ ላይ ለመስቀል አልፈለጋችሁ። ነገር ፍለጋ የሰማዕታት ሐውልት ጋር፣ እምዬ ምኒልክ ሐውልት ጋር የግብፅን ባንዲራ አውለበለባችሁ። ነገር ፍለጋ እሬቻችሁን ምኒልክ አደባባይ ነው እንደምታከብሩት? እሬቻችሁ ውሃ ኩሬ ተሰርቶላችሁ የለ እንዴ? ለምንድን ነው ነገር የምትፈልጉት? እምዬ ምኒልክና እሬቻ ምን ያገናኘዋል? ምንም አያገናኙም። ምን ያገናኘዋል? ነገር ፍለጋ የሀገር ዋርካ የሀገር አድባር የሆኑትን፣ የሀገር ዋርካ የሀገር አድባር በዓለም ደረጃ ስሙ የገነነውን ታላቁ ንጉሳችን ጋር ሄዳችሁ የግብፅ ባንዲራ ምን ችግር አለው? የፈለጋችሁት ቦታ ስልክ እንጨት ላይ ምናምን ብሰቅ ነገር ፍለጋ። እሺ የራሳችሁ የክልላችሁ ነው ተባለ አይደል? ምን አለበት የሀገር ባንዲራ እንኳን ብትሰቅሉበት? ኮከብ ያለውን እንኳን እኮ አልሰቀላችሁም። This much ነው የእናንተ fake ኢትዮጵያዊነት። ከኛ ጋር እልህ ስትጋቡ እኮ ነው ባለ ኮከቡን የምትይዙት። ከኛ ጋር እልህ ስትጋቡ እኮ ነው። አይ የኛ ነው በለኝና የተከዜ ማዶ ነቀዝ የደደቢት እርኩስ ፊደል ደግሞ የኛ ነው በለኝና አስቀኝ አስቀኝ። ቨ እስኪባል ድረስ ፊደል የሰራው አንተ መሆንን ንገረኝ። አንተ ምን እዛው የጣሊያን እግር ስታጥብ አልነበር እንዴ? ለጣሊያን እንቁላል ማን ይሸጥልህ? መቼ ለእውቀትና ለእንትን ታደልክ? የኔ የምትለውን ነገር አምጣ። አሸንዳ የሚባለው ነገር በድንበር አካባቢ ያለ ህዝብ ባህል ይቀባበላል፣ ቋንቋ ይወራረሳል። በድንበር አካባቢ ያለ አሸንዳ የሚባለው እውነቴን ነው። በወሎ በላሊበላ አካባቢ በዋግምራ አካባቢ ከጥንት ጀምሮ የሚከበር አሸንዳ ከገጠር አካባቢ ከሚከበረው፣ ከወረዳዎች፣ ከክልል፣ ከወረዳዎች አካባቢ ከሚከበረው ይልቅ ይሄ ነገር በፌስቲቫል ደረጃ ቢከበር ብሎ የአማራ ክልላዊ መንግስት በባህር ዳር ላይ ማክበር ጀመረ። አንድ ሶስቱ ዙር በክልል ደረጃ የባህል ፌስቲቫል አድርጎት ከሌሎች ባህሎች ጋር አብሮ አሸንዳ መከበር ጀመረ። የሚገርመው ነገር ይሄን ናውጣ፣ አንተ የብርሃኑ ነጋ ካልሲ አጣቢ ውጣ። ስሙን ይዩት፣ ስሙን ይዩት። ግን እኔን መጥቶ ዛሬ ሰንበት ነው፣ ስለ ዘረኝነት ለምን አወራለህ? እንትንነቴ ኩራቴ ብሎ ግን እዚህ ጋር ይመጻደቃል። እኔስ ታዲያ አማራ ስል ምን ከአንተ ያነሰ ማንነት ያለኝ ይመስላል? ስለ አማራ ሳውራ የምሸማቀቅ መሰለን? አንተ በማንነቴ የኮራውን ያህል እኔ ማልኮራ ልቤ የማይሞቅ ይመስላል? የተዳፈነውን ነገራችንን አወጣችሁት፣ በራሳችን እንድንኮራ አረጋችሁን። እግዚአብሔር ይስጣችሁ። ሌባ እንዳንተ በባንዲራ ስር ቁማር የሚጫወት አባት አልወለደኝም። እኔ በባንዲራ ስር ቁማር መጫወት አልፈልግም። ገብቶሃል? በባንዲራ ስር የሚጫወት የጦር አዝማች ነኝ ብሎ በአማራ ደምና አጥንት የቀለደ ማንነት የለኝም። እንደዛ አይነት ኢትዮጵያዊ፣ እንደዛ አይነት አማራም አላየውም፣ አልሰማውም። ሌባ፣ አገር የሰረቃችሁ ሰዎች አይደላችሁ? ማንነት የሰረቃችሁ ሰዎች አይደላችሁ? ኪስ ማጠቡ ምናምን ተወሱ የተምታታባችሁ እና ልመልስለት ለዚህ አሸንዳን አንድ ሶስት ዙር በጣም በሚገርም ሁኔታ አንድ ሶስት ዙር የደደቢት ርኩሳን ከሾፉ በኋላ፣ አማራ ክልል ላይ ያንን ፌስቲቫል ከሾፉ በኋላ ድንበር አካባቢ ነግሬያቸዋለሁ። ቋንቋም ይወራረሳል፣ ባህልም ይወራረሳል። ከ3 ዓመት በኋላ አማራ ክልል ፌስቲቫል የአሸንዳይ ፌስቲቫል ካዩ በኋላ በአማራ ክልል ላይ በአማርኛ የሚባለውን በአገውኛ የሚባለውን ሙዚቃ ማለት ነው፣ ዘፈን ማለት ነው፣ ባህላዊ ዘፈን ወደ ትግረኛ ቀይረውት ግጥሙን ይዘው ሄደው በ3 ዓመት ውስጥ 3 ዓመት ተከታትለው ካበቁ በኋላ ያንን ግጥም ለገጠር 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 በትግርኛ ሰጡና ፌስቲቫል አሉ። ፌስቲቫል ብለው ትግራይ ላይ ጀመሩ። አንድ ዙር ሁለት ዙር ካደረጉ በኋላ ከዛ በኋላ የትግራይ ነው አሸንዳ፣ አሸንዳ የሚለውን አሸንዳዬ አሸንዳዬ ብለው እንትን አሉት። ከዛ በኋላ ማለት ነው ጭራሽ ዝም ሲባሉ በዩኔስኮ ጭምር አሸንዳ የትግራይ ነው አሉ። ቆመ፣ እሱ ነገር ቆመ። Approve አልተደረጋላቸው። በጣም በሚያሳፍር ሁኔታ ተስገብግበው አሸንዳ የትግራይ ብቻ ነው አሉ። ኧረ አንሰማችሁም ተባሉ፣ አንሰማችሁም ተባሉ። ምክንያቱም በጣም በሚያሳዝን ሁኔታ የአማራ culture ወሎ አካባቢ የዳበረ culture እንደሆነ ይታወቃል። የእኛ ነው አሉ። ከዚህ ወስደው የእኛ ነው አሉ። የሚገርመው ዓለምን ሊያሳስቱ አሸንዳ የትግራይ ነው ምናምን አሉ። በጣም የሚያሳዝኑ የሚያስጠሉ ሰዎች እኮ ናቸው። የትግራይ ብቻ ነው ሰም ከሚሉ የኢትዮጵያ ቢሉትስ የጋራ ነገር ከሆነ ወርሰውታል አይደል? ደስ ብሏቸዋል አይደል? ችግር የለውም። ኢትዮጵያዊ ሆኖ በጋራ culture ኡን የሚለዋወጥ ብዙ ህዝብ አለ። በጣም ብዙ ህዝብ አለ። ይሄ ያለና የነበረ ነው። ከጎረቤት ሀገር ድንበር ላይ እንኳን የሚወራረስ በጣም በርካታ ነገር አለ። እንኳን የራሳችን ቀርቶ ማለት ነው። ይሄንን ብቻ እኮ አይደለም፣ እነሱ ባህል ብቻ እኮ አይደለም የሚሰርቁት። ራስ ዳሸን ተራራን ለ10 ዓመት እንግዲህ አስቡት፣ ሰሜን አማራ ላይ ያለውን ራስ ዳሸን ተራራ geographically ከትግራይ ጋር ፈጽሞ የማይገናኘውን ራስ ዳሸን ተራራ ለ10 ዓመት የትግራይ ነው ብለው text book ላይ አሳትመው ትውልዱን ሲያበላሹበት ነበር። ትውልዱን ሲያበላሹበት ነው። ከነ ማስረጃው ቋ ሲደረጉ አፈሩ፣ አፈሩ። ያንን text book አስቀየርናቸው። ዳሸን ተራራ የሚገኘው በትግራይ ክልል ነው። እውነት ውሸት? እውነት ያለ ተማሪ right ተደርጎለታል። Right ያገኛችሁ ተማሪዎች ሁሉ አድጋችኋል። 10 ዓመት ሙሉ አስተምረውበታል። ውሸት right ሆኖ ትግራይ ውስጥ የፈተና ማለፊያ ነበረ። ላሊበላ የሚገኘው ወሎ ውስጥ ነው፣ አማራ ክልል ላይ ነው። ላሊበላን እንደዚሁ text book ላይ ብቻ ሳይሆን፣ text book ኣቸው ላይ ብቻ ሳይሆን አልፈው ተሻግረው ሄደው documentary በእንግሊዘኛ ሰርተው፣ documentary በእንግሊዘኛ ሰርተው፣ documentary ፊልም ሰርተው ላሊበላ የሚገኘው በትግራይ ክልል ውስጥ ነው ብለው ዓለምን ዋሽተዋል። ዓለምን ዋሽተዋል። እሱ documentary ፊልም ተይዞባቸው ደበደብናቸው።
ብልግናቸውን አወጣንባቸው። ከማስረጃ ጋር ቀረብን። ዓለም የሚያውቀውን ዓለም ፈረንጆች ሁሉ ሳቁባቸው። ፈረንጆች ሁሉ ሳቁባቸው። ከዛ ምን ሊሉ ፈለጉ? ወጡ፣ ባለስልጣኖች ወጡ። አይ የእንትን ስህተት ነው፣ edit ሳይደረግ ዕቃ word ኡ ገብቶ ነው ምናምን ብለው እንደገና ጸጥ ከተባሉ እኮ፣ ጸጥ ከተባሉ እነሱ የእኛ ነው የማይሉት ምንም ምንም ስለሌለው ምን አለ አይሻለንም ነበር? የጋራ የሆነ ነገር እያልን ብንኖር አይሻለንም ነበር? የጋራ የሆነ ነገር አይሻለንም ነበር? አሁን ይበቃል። የደደቢት ርኩስ ውጣ ውጣ። የጋራ የሆነ ነገር የኛ ነው እንዳለን አምሮብን ተከባብረን ብንኖር አይሻልም ነበር? የእናንተ ያለ ይኸውልህ እዚህ ጋር ሲጽፍልህ እንዝርት፣ ቀሰም፣ ማደወሪያ፣ መንደፊያ፣ ድውር፣ ልቃቂት የአማራ ውድ ውርሶች ይላል። ይሄ ሸማ ለመርሳት process ኡን ነው የሚነግርህ ከነ material ኡ። እንደው ሴቶቻችሁ እንኳን በታፋቸው ላይ እንዝርት እንደዚህ ሳያደርጉ፣ ልቃቂት ሳይፈጥሩ፣ እንደው ጥጡን ሳይፈለቅቁ ዝም ብለህ የግብፅ ባንዲራ ነጭ ነገር ከባህል ልብስ ቤት ገዝተህ፣ ነጭ ልብስ ገዝተህ ከዛ የግብፅ ባንዲራ አድርገበት የኔ ባህል ነው፣ አያሳፍርም እንዴ? እንዝርቱ እንዝርት ምንድን ነው ታውቃለህ? ቀሰም፣ ማደወሪያ። ኧረ ድገምልኝ በእናትህ። ያሳፍራል በጣም። ነገራችሁ ሁሉ የህፃን ልጅ የብሽሽቅ ነው ያደረጋችሁት። የነዛ ሌብነት ሲገርመን የእናንተ ባዶነት ደግሞ በጣም ነው የሚገርመው። ያላችሁን ነገር እኮ ማበልጸግ ትችላላችሁ። አለው እኮ የኦሮሞ ባህላዊ ልብሶች አሉት እኮ፣ ከቆዳ የሚሰራ አለ፣ አንዳንድ ነገሮች ምናምን አሉ እኮ፣ እነዛ ማድረግ ትችላላችሁ እኮ። ግን የአማራ የሆነውን modify ያደረጋችሁ የኛ ነው የኛ ነው። ምን ችግር አለ? የኛ ነው ባትሉስ? የኛ ነው ሳትሉ ብትለብሱትስ? እንኳን እናንተ ነጫጭባው ፈረንጅ ለብሶ የለ እንደ የኢትዮጵያን ባህላዊ ልብስ? አማራው እኮ በጣም የሚገርመው ነገር ማለት ነው የእሱ የሆነውን ሁሉ በዩኔስኮ ጭምር የኢትዮጵያ ብሎ ነው ያስመዘገበው። የእሱ የሆነውን፣ የእሱና የእሱ ብቻ የሆነውን የኢትዮጵያ ብሎ ነው። ይሄን ውለታውን እኮ ነበረ መመለስ የነበረባቸው። Thank you ማለት መቼም ውለታ አትመልሱም፣ ግን thank you እንኳን ጸጥ ብላችሁ ክብራችን ነው። የአማራ የሆነ ሁሉ የኢትዮጵያውያን ነው። እያንዳንድሽ ደግሞ የራስሽ የሆነ ሁሉ ደግሞ የራስሽ ብቻ ነው። ይሄንን ተንኮል ይዛችሁ መታችሁ ነው አማራው ፍንቅል ብሎ እንዲወጣ ያደረጋችሁት። Because እያንዳንዳችሁ ተጋግጣችሁ ፈልጋችሁ የኔ የምትሏትን ነገር ሁሉ አንዳንድ ቦታማ በጣም ነው የሚያስቀኝ። እኔ በጣም አንዳንድ ዞኖች፣ አንዳንድ ብሔረሰብ አይቻለሁ፣ ዞሬያለሁ። በጋዜጠኝነት ህይወቴ በጣም ያፈርኩበት ነገር ነውር ልንገራችሁ። የአማርኛ ፈሊጣዊ አነጋገሮችን በእነሱ ቋንቋ ቀይረውት የነሱ ባህላዊ አነጋገር እንደሆነ አድርገው መጽሐፍ ያሳተሙ አሉ። እነዛ እኮ የትግሬ ባህላዊ የትግሬ አነጋገር ሊሆኑ ይችላሉ። ተረትና ምሳሌ፣ የአማራ ተረትና ምሳሌ የተለመዱ ኢትዮጵያ ውስጥ በጣም የተለመዱትን ያደግንባቸውን አባባሎች ሰብስበው፣ ጥናት እንኳን ሳያደርጉ ሰብስበው፣ እንደው ሌላው ቢቀር ማለት ነው ቦታ ስም እንኳን አለው እኮ፣ የቦታ ስም ሁሉ አለው እኮ፣ የሁኔታዎች አሉ፣ የዕቃ የቁሳቁስ ስሞች ሁሉ እኮ አሉ። ያ አካባቢ የተባለበት፣ ያ የተባለበት ተረቱ የተተረተበት ምክንያት፣ ቦታ፣ ሁኔታ፣ ጊዜን ይገልጻል። ጥናት ለሚያደርግ ሰው፣ ፎክሎሮችን፣ idiomatic expression ን ጥናት ለሚያደርግ ሰው ያ ነገር ለምንድን ነው በዛ ቦታ ጋር የተባለው የሚለውን ነገር መልስ ይሰጣል። የሚገርመው ያ ቀይረውት ወደ ራሳቸው ቋንቋ ቀይረውት የኛ ነው ብለው መጽሐፍ ያሳተሙት ማለት ነው። በጣም ብዙ ችግር አለበት። አንደኛ ቦታው በጣም በጣም ቅኔያቸው ከቦታ አንጻር ከምን አንጻር የተነገሩትን ሁሉ ጠቅልለው የራሳቸው አድርገውታል። በቃ የራሳቸው አድርገውታል። ኢትዮጵያ ውስጥ ሲነገር የነበረውን ነገር ሁሉ፣ በአማርኛ ሲባል የነበረውን ነገር ሁሉ የኛ ነው ብለው እያንዳንዱ typically ያ ተረትና ምሳሌ ከየት እንደወጣ የሚያሳውቅበት ብዙ መንገዶች አሉ። ማጥናት ለሚችል ሰው ያስታውቃል። Typically ይሄ የእንትን ነው፣ ይሄ የሲዳማ ነው፣ ይሄ የኦሮሞ ነው፣ ይሄ የሚያስብሉ አሉ፣ በጣም አሉ። የጋራ የሚመስሉ ደግሞ ተረትና ምሳሌዎች አሉ። የሚያስገርመው ነገር እነሱ የሌላውን ወስደው የእኛ ነው ሲሉ ችግር የለውም። የእነሱ የሆነውን ደግሞ አያስነኩም፣ ቢሞቱ አያስነኩም። የኢትዮጵያ ለማለት ወይም የሌላ የጋራ ነው ለማለት በፍጹም አይፈልጉም። በአብዛኛው አይቻልም። አማራው ደግሞ የኔ የሚለውን ነገር የሁሉም አድርጎት ዝም ብሎ ምንም ምንም ነገር challenge ሳያደርግ ማለት ነው፣ እንደነሱ ፉክክር ውስጥ ሳይገባ ዘመናት አሳለፈ። የለም ስትሉት ብድግ አለ፣ አለው ብሎ ተነሳ። አማራ የሚባል ብሔርም ማንነትም የለም እስከ መባል ተደረሰ። የተለያዩ ሰዎች ይህንን ነገር አስተጋቡ። የማንጠብቃቸው ምሁሮች ሁሉ አስተጋቡ። ከዛ እንዴ እኔ ያለው አይደለም ወይ? ሌላው ከየት ነው የዘነበው? ከዝናብ እንደሌላ ነው እንደ የመጣው ሌላው ብሔር? ይሄ ደግሞ 5000 ዘመን ያስቆጠረ ህዝብ በዚች ሀገር ላይ፣ 5000 ህዝብ ያስቆጠረ በዚች ሀገር ላይ የለህም ሲሉት በጣም ነው የሚገርመው። ሌላው ከየት መጣ? ዘንቦ ነው እንደ የመጣው? ዘንቦ ነው የበቀለው? ለዛውም ከሚያኮራ ባህል፣ ከሚያኮራ ታሪክ ጋር፣ ከሚያኮራ ተጋድሎ ጋር፣ ከሚያኮራ ማንነት ጋር፣ ከሚያኮራ ወግ፣ ልማድ፣ ቋንቋ ጋር ቁልጭ ብሎ የሚታየውን ግዙፍ ህዝብ የለህም ይሉታል። የለህም ይሉታል። ሌላውን ግን አለ ቀድሞ ነበሩ ይሉታል። ቀድሞ ለመኖራቸው አይደለም፣ ከተወሰነ ጊዜ በኋላ እዚች ሀገር ላይ ለመኖራቸው ማስረጃ የሌላቸው አሉ። መቼ ከየት እንደመጡ የሚታወቀው የታሪክ እውነት አለ። ነገር ግን ማለት ነው 5000 ዘመን ያስቆጠረውን አማራ እንደ እነሱ እኮ ተረት ተረት አማራ ሲናገር ተረት ተረት ነው ይላሉ፣ ውሸት ነው ይላሉ። የወላይታ ጽንፈኞች 80,000 ብሏል እኮ፣ 80,000 ዓመታችን ነው ኢትዮጵያ ውስጥ ብሏል እኮ። 80,000 ዓመታችን ነው ኢትዮጵያ ውስጥ ብሏል። የወላይታ ጽንፈኛ OMN ላይ ቀርቦ ፉክክሩ እንግዲህ ያው ከአማራ ጋር ምናምን አማራን የለም ብለዋል። ቀዳሚ ህዝብ ስለሆነ የለም ብለዋል። ኧረ በጣም ቀደምት ህዝቦች አሉ እኮ። ግን ወይ ወላይታው እንትን ብሎ 80,000 ዓመታችን ነው፣ የ80,000 የ800,000 ነው የ80,000 ዓመት ታሪካችን ተዳፍኗል እኮ ነው ያለው። ወዳጄ በ80,000 እና ወይም 800,000 እንዳልከው ከሆነ እዚህ ጋር ያላችሁት ቆማችኋል ማለት ነው። እውነት ቆማችኋል ማለት ነው። ትምህርት የጀመራችሁት እኮ አፄ ምኒልክ ከተቆጣጠራችሁ በኋላ ነው። ከጨለማ ወደ ብርሃን የመጣችሁት አፄ ምኒልክ ከተቆጣጠረ በኋላ ነው። ኢትዮጵያን አንድ ካደረገ በኋላ ነው። ኢትዮጵያን እምዬ ምኒልክ አይደለም አንድ ያደረጋት። ድሮም አንድ ነበረች። ድሮ አንድ የነበረችዋን ነው መልሶ መልሶ አስተዳደራዊ አንድነቷን እንድትከበር ያደረገው እንጂ ኢትዮጵያ የተፈጠረችው በእምዬ ምኒልክ ጊዜ አይደለም። በጣም የሚያሳፍረው ነገር የኔ የሚለውን ነገር ሁሉ የእናንተ ነው ብሎ ስለሰጣችሁ እሱ ምንም እንደሌለው እናንተ ግን የሁሉ ነገር ሀብታም እንደሆናችሁ አድርጋችሁ ጭራሽ ማለት ነው የበይ ተመልካች ልታደርጉት አመድ አፋሽ ልታደርጉት ስትሞክሩ ያሳፍራል በጣም። ነካክታችሁ ነካክታችሁ ጭራሽ ተርብ አደረጋችሁት። አሁን የባህል ልብስ አብዮት እየተካሄደ ነው። ማህበራዊ ዘመቻው ላይ፣ ማህበራዊ ሚዲያው ላይ ዘመቻው የሚገርም ነው። ፊደል ላይ ስትዘምቱ ስለ ፊደል በደንብ አድርጎ ጥንቅቅ አድርጎ ሌላ ሌላ ነገር እያወጣላችሁ ማለት ነው። ቀላል ጢባራም ነኝ እንዴ? ጢባራም ነኝ። አዎ ወለኔው የወለኔ ታጋይ፣ የወለኔ ታጋይ ነኝ ይላል በፌስቡክ። እና እንደዚህ አይነት መነሻ መድረሻቸውን የማያውቁ ልክ ባዶ ሊያደርጉ ሲፈልጉ ይሄን ታላቅ ህዝብ ያሳፍራል፣ ያሳዝናል። የዚህ ህዝብ ዝምታ እኮ ማለት ነው፣ የዚህ ህዝብ ዝምታ እኮ ማለት ነው ከእውቀት ማነስ የመጣ አይደለም፣ ከአስተዋይነትና ከአርቆ ሀሳቢነት የመጣ ነው። የግብፅ ባንዲራ ደርድረ የኔ ባህላዊ ልብስ ነው ስትል እኮ ማፈር የሚገባ አንተ ነህ። አንተ ነህ ማፈር የሚገባ። ማንም የፈተለውና የሰራው ነጭ የሀገር ልብስ ልሙጡን ከባህላዊ shop ገዝተህ ከዛ በኋላ የግብፅ ባንዲራ አድርገበት የኔ ባህላዊ ልብሴ ነው ስትል አስደርገበት እኮ ነው፣ አድርገህበት አይደለም፣ አስደርገበት ነው። ቀለሙን ደርድርልኝ ብለህ ለምነህ ልብስ ሰፊ አስደርገህ ከዛ የኔ ባህል ልብስ ነው። በጣም ያሳፍራል። እውነት አይመጥናችሁም፣ ለእናንተም አይደለም። ስለዚህ ምንድን ነው ይሄን ያህል መንገብገብ? ምንድን ነው ይሄን ያህል እንኩ ብሎ የሰጣችሁን ህዝብ ባዶ ለማድረግ መሮጥ ምንድን ነው? እውነቴን ነው። License ማለት ነው patent right ይጠበቅ ከተባለ፣ በባህል ልብስ ላይ patent right ይጠበቅ ከተባለ ተጠያቂ የማይሆኑት ልብስ ያለበሱት ናቸው። ልብስ ያለበሱት አሁንም ራቁታቸውን ያሉ ብቻ ናቸው። ሌሎቻችሁ ሁሉ ማለት ነው አማራ በፈተለው ነው የምትኖሩት። አማራው ባሳያችሁ ነው የምትኖሩት። አማራው አማራው ባስተማራችሁ ነገር ነው። ከአማራው በቀሰማችሁት ነገር ነው። ይህን ውለታ ትተህ እሱ ባዶ እንደሆነና አንተ የባህል ሀብታም እንደሆንክ ስትናገር በጣም በጣም እውነቴን ነው የምለው፣ በጣም የምታስቁት፣ በጣም ታስቃላችሁ፣ ትገርማላችሁ በጣም። እና በጣም ደስ የሚል አብዮት እየተካሄደ ነው። የአማራ cultural clothes challenge እየተባለ አሁን በማህበራዊ ሚዲያው ላይ ያሸበረቁ አልባሳት፣ ድንቅ ድንቅ አልባሳት፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ ብትሄድ የተለያየ ዲዛይን፣ የተለያየ ዲዛይን፣ ዲዛይኑ ባለቤት መሆን አለብህ። የዲዛይኑ ባለቤት መሆን አለብህ። የፈትሉ፣ የማዳወሪያው፣ የእንዝርቱ፣ የሙያው ባለቤት መሆን መቻል አለብህ እንጂ ከሱቅ እያንጠለጠልክ እየመጣ የእንትን ቀለም ቀባልኝ ብለህ ከዛ በኋላ ዠቅ አድርገው የኔ የባህል ልብስ ይሄ ነው ብትል ማንም አይቀበልም። ግብፅ ብቻ ነች ደስ የሚላት፣ ምክንያቱም የእነሱን ባንዲራ ነው የለበሳችሁት። ሌላው ደግሞ ማንሳት የምፈልገው ነገር የአብን ጉዳይን ትንሽ መነካካት እፈልጋለሁ። በአብን ጉዳይ ላይ እንግዲህ ለደ ድርጅት ነው ማንም እንደሚያውቀው። ስለዚህ አብንን በተመለከተ ማለት ነው የተለያየ አመለካከት ያላቸው ሰዎች የተለያየ ነገር ብለዋል። የተቆረቆሩ መስለው ዝም ብለው አሳልፈው ለጠላት የሰጡ ሰዎች አሉ። ገንዘብ መስጠት የለበትም ለአብን እስከ ማለት የተደረሰ ዛቻና ፉከራ ሰምቻለሁ። በጆሮዬ በደንብ ሰምተናል። በጣም አዝነናል። አብንን መውቀስ ማለት የገንዘብ ምንጩን በማድረቅ ከሆነ አብንን መውቀስ ወይም ደግሞ መተቸት አለበት ማለት ገንዘብ እንዳያገኝ ዘመቻ ያደረጉ ከሆነ እሱን አላውቅም። የአስተሳሰብ ደረጃችሁን መመርመር ያስፈልጋችኋል። መተቸት ማለት ጭራሽ ህልውናውን ጉሮሮ ዘግቶ ከሆነ እሱ ሌላ ጉዳይ ነው። መተቸት ማለት ደግሞ time place condition ጠብቆ እንዲበረታና እንዲጠነክር ማድረግ ከሆነ እሱ በቅንነት የሚቀርብ ትችት ነው። ማንም ሰው ይቀበለዋል። ጤነኛ የሆነ ሰው ይቀበለዋል። ነገር ግን አብን ላይ ገንዘብ እንዳትሰጡ ብሎ ዘመቻ ማድረግ ይሄ ጤነኛነትም ጭምር አይደለም፣ እንደውም ጸረ አማራነት ጭምር ነው። በተረፈ ማለት ነው አብን እንደተባለው የተለያዩ ቦታዎች ላይ ቢሮዎች ተዘግተዋል ምናምን የሚል ነገር አለ። የቢሮዎች አዘጋግ በተለያየ መልኩ ነው መታየት ያለበት። አንደኛ ነገር በገጠር አካባቢ በተለይም በወረዳዎች አካባቢ ያሉ ቢሮዎች፣ ማስተባበሪያ ቢሮዎች እናንተ እንዳሰባችሁት ተዘግተውም አይደለም። የተዘጉ ቦታዎች አሉ፣ የሉም አይደለም። ነገር ግን ማለት ነው አሁን ተዘግተዋል ብላችሁ እንትን የምትሏቸው ቦታዎች ጋር በአብዛኛው የግንዛቤ ችግር ስላለባችሁ ነው፣ የመረጃ ችግር ስላለባችሁ ነው። ምንድን ነው? አዎ ዩቲዩብ ላይ የሚመቻችሁ ዩቲዩብ ላይ ነው። ዩቲዩብ ላይ 150 ሰው አለ። 150 ሰው ዩቲዩብ ላይ አለ። ፌስቡክ ላይ እያስቸገራችሁ ያላችሁ ሰዎች እዚህ ጋር መምጣት ትችላላችሁ። እዚህ ጋር 80 ምናምን ሰው ይታየኛል። ዩቲዩብ ላይ 150 ሰው አለ። እና በጣም በሚያሳዝን ሁኔታ ቢሮዎቹ ተዘግተው ሳይሆን ከሰኞ እስከ ዓርብ ሰራተኛ የላቸውም። አንደኛ DA ነው የሚሆነው፣ ወይ የግብርና ባለሙያ ወይ መምህር ነው የሚሆነው የአካባቢው ማለት ነው። ለአብን አመራር የሆነ ወይም የቢሮ ሰራተኛ ወይም የተመረጠ ተወካይ የሆነ የመንግስት ሰራተኛ ነው። በትርፍ ሰዓቱ ነው የሚሰራው። በትርፍ ሰዓቱ ስለሚሰራ በአብዛኛው ተዘግቷል የሚሉ ሪፖርቶች ይመጣሉ። በትርፍ ሰዓታቸው ነው የሚሰሩት። ቅዳሜና እሁድ ሰንበት ነው። ስለዚህ ቅዳሜና እሁድ ደግሞ ሰንበት ነው። ምናልባት ቅዳሜ ሊገቡ ይችሉ ይሆናል። አንዳንድ ቦታ ላይ ቅዳሜ ገብተው ይሰራሉ። ቅዳሜ ገብተው ይሰራሉ። አንዳንድ ቦታ ላይ ደግሞ ሲመቻቸው ከስራ ሰዓት በኋላ፣ እንግዲህ የመንግስት ስራ 11 ሰዓት ነው የሚወጡት። ከዛ በኋላ ምን ያህል ተከፍቶ ምን ያህል እንደሚሉ አስቡት። ያ ስለሆነ ነው። ሌሎቹ ደግሞ የሚዘጉበት ምክንያት እኔና እናንተ የሚያስፈልገውን ነገር ስላላበረከትን ነው። ይሄ ድርጅት በአባላቱ መዋጮ ነው ያለው። እንደሌላው ፈንድ አይለቀቅለትም፣ ባጀት አይመደብለትም፣ በሴራ ፖለቲካ ውስጥ የለበትም፣ ከመንግስት ድጎማ አያገኝም። ገብቷል። እና ምንድን ነው የሚሆነው? ተከታታይ እኛ ሁሉም ሰው በየአካባቢው በየትውልድ ቦታው ጋር በየከተማው በያለበት ቦታ ጋር ያሉትን ማስተባበሪያ ጽሕፈት ቤቶች ምን ችግር አለው ቢችል ምን ችግር አለው? እንደውም ወረዳ አካባቢ ቀበሌ አካባቢ ርካሽ ነው፣ ጽሕፈት ቤት ኪራይ ርካሽ ነው የሚሆነው። ያንን ነገር እንደውም እኔ ጀምሬው ነበር። ጎንደር አካባቢ፣ ጎጃም አካባቢ፣ ወሎ አካባቢ የዛ አካባቢ ልጆችን እያስተባበርኩ የዚህን እኛ እንከፍላለን እንችላለን። አንደኛ የቢሮ ኪራይ፣ ሁለተኛ የሰራተኛ ሙሉ ጊዜ እንዲሰራ እኛ ደሞዙን እንችላለን ያሉ እየተቀናጁ እየተቀናጁ የሚከፍሉ አሉ።
እንደዚህ አይነት ዘመቻ ጀምሬ ነበረ። ይህንን ማድረግ አለብን፣ መተባበር አለብን። አሁን በሰሜን ሸዋ አካባቢ ጋር ተዘግተዋል በተባሉት አካባቢ ጋር ሄዶ አብን ሄዶ በቀጥታ ሄዶ ፍተሻ አድርጎ የድርጅት ጉዳዮች ኃላፊ ጋሻው መርሻ ሄዶ ከአመራሮቹ ጋር እያንዳንዱን ቦታው ጋር መመሪያ እየሰጡ የስራ መመሪያ እየሰጠ ግምገማ እያካሄደ ይገኛል። ያልደረሰባቸው ቦታዎች አካባቢ ደግሞ አሁን እንዞራለን ብለዋል። እንደዚህ አይነት ስራዎች እየተሰሩ ነው ያሉት። ውስን የሰው ኃይል እኮ ነው ያለው። አብን አመራር ውስጥ ውስን የሰው ኃይል ነው ያለው። ትልልቆቹን ሁል ጊዜ የትም ቦታ ላይ 24 ሰዓት እንዲኖሩ መመኘት የለብን። መንፈስ አይደል። በባጃጅና በታክሲ እየተንቀሳቀሱ ዘመቻ እየተደረገባቸው በዚህ ላይ እንደገና ለመጪው ምርጫ እንዳይደርሱ ብዙ የፖለቲካ ሴራ እየተካሄደባቸው ያሉ ልጆችን ደህንነት እየተከታተላቸው ፋውል ለማሰራት ብዙ ወጥመድ ተዘጋጅቶላቸው ያሉትን ልጆች እንደው ብናግዛቸው ጥሩ ነው። መጀመሪያ በደንብ እናግዛቸው። ለመውቀስም ለምንም የሚመቸው እንደዛ ስናደርግ ነው። ሌሎቹ የራሳቸውን ገበና አውጥተው አይናገሩም። ሌሎቹ የራሳቸውን ክፍተት በአደባባይ ጠላት ፊት አውጥተው አይናገሩም። እዚህ ጋር ግን ማለት ነው ገንዘብ እንዳትሰጡ የሚል ዘመቻ በጆሮዬ ሰምቻለሁ። በጆሮዬ ሰምቻለሁ። ይሄ እንግዲህ የአብን ደጋፊነት መሆኑ ነው። ይሄ እንግዲህ የአማራን ትግል አውቃለሁ ማለት ነው። እየተስተዋለ ይሁን። በነገራችን ላይ ማለት ነው በብዙዎች በመንጋ አይደለም ትግል የሚካሄደው፣ በመንጋና ባለአስተያየት በመጯጯህና በስሜታዊነት አይደለም፣ በበሰሉና በሰከኑ ሰዎች ጭምር ነው። ነገን መመልከት በቻሉ ጭምር ነው። የራሳቸውን እንቁዎቻቸውን በእሪያዎች ፊት መጣል በማይችሉ በማይፈልጉ ቆራጦች፣ ጥቂት ቆራጦች ነው ይሄ የሚሆነው ማለት ነው። ብአዴን እዛ ጋር ሌላ ሴራ ይሰራል። ኦነግ እዚህ ጋር፣ ኦህዴድ ሌላ ሴራ ይሰራል። የደደቢት ርኩሳን ሌላ ጨዋታ አላቸው። ስለዚህ የአማራውን መሰረታዊ አንኳር ጥያቄዎች ይዞ መንግስት ፊት የቀረበ ድርጅት አብን ነው እየተገዳደረ ያለው። የፖለቲካ አትሞስፌሩ በፈቀደለት አቅም መጠን እየተገዳደረ ያለው አብን ነው። እነዚህ ልጆች ደግሞ ምን ሊያደርጓቸው እንደሚፈልጉ እያየን ነው። ይሄ እየተስተዋለ ባለበት ሁኔታ ላይ፣ ይሄ እየሆነ ባለበት ሁኔታ ላይ ሌላ ደግሞ ነገር አምጥቶ ዘመቻ መለኮስ ወይ ግራና ቀኝ እንኳን በውስጥ መስመር ተነጋግሮ እንደዚህ እንበላቸው ብሎ ማለት ጥሩ ነው። ቆይ እኔ እኮ የምለው ነገር ፌስቡክ ላይ ወጥታችሁ አብን ላይ ዘመቻ የምታወርዱት፣ ውርጅብኝ የምታዘንቡት ማንን ለማስደሰት ነው? ማንን ለማስደሰት ነው? በጣም ያስከፋችሁት ሰው ነው የሚበዛው እኮ። ኦነግና ወያኔ ጮቤ ረግጠዋል። አማራው እንደሆነ ከፍቶታል እንጂ ማንም ያጨበጭበላችሁ የለም። የሚያጨበጭብላችሁ ካለ አብን እንዲፈርስ የፈለገ፣ የአማራውን ትግል መጥለፍ የፈለገ፣ የብአዴን ተከፋይ ካልሆነ በስተቀር በእርግጠኝነት ንጹህ አይምሮ ያለው ሰው፣ ትክክለኛ አይምሮ ያለው አማራ፣ የአማራን ትግል የሚፈልግ ማንም ደስተኛ አልሆነባችሁ። እየተስተዋለ ቢሆን ጥሩ ነው። በጣም በጣም እየተስተዋለ ቢሆን ጥሩ ነው። ስለዚህ ያሉትን ነገሮች እኔና እናንተ ምን ይጠበቅብናል? ይህን ማድረግ አለብን። አንድ ጊዜ ተከፍሎ የቤት ኪራይ በየወሩ ነው የሚቆጥረው። እውነት በየወሩ የወራዊ ክፍያ የሚከፍል ማን ነው? ከዕለታት አንድ ቀን አንድ ጊዜ ሰጥተናቸው ይሆናል። ዘመቻ አድርገን ሊሆን ይችላል። ከዛ ጸጥ ነው የምንለው። የቢሮ ኪራይ አለው፣ የተለያዩ ወጪዎች አሉ፣ የተለያዩ ወጪዎች አሉባቸው። በቋሚነት ጥርሱን ነክሶ የሚከፍል ስንት ነው? ይህንን ማስተዋል ያስፈልጋል። በጣም በርካታ ወጪዎች አሉባቸው። ይህንን ሁሉ ከግምት ሳናስገባ ሁሉን ነገር እንደገና በፖለቲካ ስራቸው ላይ ለምን ከእንትና ጋር ተነጋገሩ፣ ከእንትና ጋር ለምን አታናግሯቸው? ውጭ ወጥተህ መልስ ሳታገኝ ዝም ብለህ ከምትጮህ ለምን አታናግሯቸው? በ group Messenger group አሰናድታችሁ ብዛት ያለው ሰው አድርጋችሁ ለግለሰብ መልስ መስጠት አይጠበቅባቸው። ግን ሰብሰብ ያለ ጥያቄ አርጉትና ሰብሰብ ያለ ሰው ከሆነ ሰብሰብ አርጋችሁት አንድ ተወካይ ከአብን አመራር መጥቶ ማብራሪያ እንዲሰጥ ማድረግ ትችላላችሁ። ይሄ ጨዋው ደንብ ይሄ ነው። ጨዋው መንገድ ይሄ ነው። ወጥቶ ግን አብን እንዲህ ማድረግ የለበትም፣ እንዲህ ማድረግ የለም። መመሪያ የሚሰጡ ሰዎችን አይቻለሁ። መመሪያ የሚሰጡ ሰዎችን አይቻለሁ። በጣም የሚገርመው ነገር ስራ አስፈጻሚ አለው፣ ማዕከላዊ ኮሚቴ አለው፣ ጠቅላላ ጉባኤ ያለውን ድርጅት እንዲህ ማድረግ የለበትም፣ እንደዚህ ማድረግ የለበትም፣ እንደዚህ ማድረግ አለበት፣ እንደዚህ ማድረግ አለበት የሚሉ አመራር የሚሰጡ ሰዎችን አይቻለሁ። በጣም ነው የደነገጥኩት። ታዲያ አብን የስንታችንን ፍላጎት አሟልቶ ይችላል? ድርጅት ከሆነ የድርጅት ስራውን እንዲሰሩ ለምን አንተውላቸው? ጥያቄ ካለን ደግሞ የብዙሃን ጥያቄ ከሆነ የግልህን ጥያቄ ከሆነ ያዘው። ከተለያዩ ሰዎች ጋር በመወያየት መልስ ልታገኝለት ትችላለህ። በርከት ያለ የህዝብ ጥያቄ ከሆነ ደግሞ ሰብሰብ ብሎ በ Messenger group፣ በ WhatsApp group ሰብሰብ ብሎ ቀጠሮ አስይዞ ማብራሪያ እንፈልጋለን ብሎ መጠየቅ ያስፈልጋል። አደባባይ ላይ ወጥተው ኦነግና ወያኔ እያያችሁ ማለት ነው አብን ላይ ዶፍ ብታዘንቡበት፣ በረዶ ብታወርዱበት ማን ነው የሚጠቀመው? ምንድን ነው ጥቅሙ? ምንድን ነው ትርፉ?
እንዲህ ማድረግ የለበትም፣ እንዲህ ማድረግ አለበት ስላላችሁ ምንድን ነው አሁን እናንተ ለአብን የምትጠቅሙት ነገር? ስለዚህ መነጋገር ካለ በውስጥ የሚነገሩ ነገሮች አሉ። ሁሉ ነገር አደባባይ እኮ አይወጣም። ሁሉ ጥያቄ አደባባይ ላይ አይጠየቅም። ማንን ነው የምትጠይቁት አደባባይ ላይ? አብንን እኮ ማግኘት የምችሉበት መንገድ አለው። ስለዚህ አብን እኮ ከማንም በላይ ለእናንተ ቅርብ ነው አይደል እንዴ? ኦነግ እንዲያማልዳችሁ ነው? ወያኔ እንዲያማልዳችሁ ነው? የሚስቁባችሁ እንዲያማልዷችሁ ነው? ጥያቄ ሽምግልና አብን ጋር እንዲሄዱላችሁ ነው? አብን በር ላይ ቆመ አንኳኩተህ መክፈት የምችለው አንተ ሆነ ሳለ ለምንድን ነው አደባባይ ላይ ምናሽ? አላሰጣም፣ በታምር አላሰጣም። ግንቦት ሰባት እየሳቀባችሁ በአማራ ስም ልክ ነህ እገሌ ልክ ነህ እያላችሁ ሲጫወቱባችሁ አይቻልም። በየፔጁ የሚርመጠመጡትን አይቻልም። ልክ ነህ እውነት ብለሃል ምናምን የአማራ ስም የአማራ profile አድርገው የነ እምዬ ምኒልክን የነ ምናምንን የነ ጀነራል አሳምነውን የነ ምናምን sensitive የሆኑ picture ኦች አድርገው አማራ መስለው ሲያጨበጭቡላችሁ አይቻልም። ግንቦት ሰባት፣ ኦነግ፣ ወያኔ ለዚህ ማን ብሏቸው ጀሌዎቻቸው ሌላ የፖለቲካ ርዕዮተ ዓለም የላቸው። ከጥፋት በስተቀር፣ ከተንኮል ከሴራ በስተቀር ሌላ ነገር የለም። የኔ የሚሉት አጀንዳ የላቸው። ትኩረታቸው ሁሉም ላይ ነው፣ አማራው ላይ። አማራው ትንሽ የተከፋፈለ ሲመስላቸው አቤት ጮቤ ሲረግጡ በፊት ለፊት እኮ አይመጡም። እኔ የግንቦት ሰባት ደጋፊ ነኝ ብሎ በእውነተኛ ስሙ በምናውቃቸው ልጆች እኮ አይመጡም። የኦነግ ደጋፊ እንደዛው አይመጣም። የወያኔ ደጋፊ እንደዛው አይመጣም። በሴት በወንድ የአማራ ስም መስሎ ይመጣና ልክ ክፍተት የተፈጠረ ሲመስለው አጀብ አጀብ በቃ በአጀብ ይተለተላል። ልብ ብላችኋል። አማራ ቅር ብሎት በራሱ ላይ ጦር መስበክ ሲጀምር ወይ እርስ በርስ የተሰነጣጠቀ አጀንዳ ይዞ ሲመጣ የ viewer ሁሉ ይጨምራል። Viewer እስቲ ስለ አማራ ስበክ፣ ስለ አማራ ብቻ ተናገር፣ ስለ አማራ እድገት፣ ስለ አማራ ቁስል ተናገር፣ ስለ አማራ ተቆርቁረ ተንፍስ እስቲ። አይመጡ። ቢመጡም ማለት ነው ያው እዚህ ጋር መርፌ እየተወጉ ይሄዳል። ጥቂቶች ናቸው የሚመጡት። በተረፈ አብን ላይ ዘመቻ ስታደርግና አብንን ስታወድስ እኩል አይመጣልህ፣ በተአምር አይመጣልህ። ይሄ የታወቀ ጨዋታ ነው። ከድሮ ጀምሮ የለመድነው ነው። አሁን ብቅ ብቅ ያላችሁ ልጆችም ይህንን ማወቅ አለባችሁ፣ መለየት አለባችሁ። ቆየን እኛ የወያኔን ተንኮል የሁሉንም ተንኮል ቆየን ከተረዳን ቆይተናል። ስለዚህ በፍጹም እንቁዎቻችንን አሳልፌ አልሰጥም። እኔ ማናቸው አሉ፣ በጣም ጠንካራ ጠንካራ ልጆች አሉ። አሳልፈው አይሰጡም፣ በተአምር አይሰጡም። የደደቢት ርኩሳን፣ የኦነግ ሸለፈታ፣ የግንቦት ሰባት ዝንቦች፣ ኪስ አውላቂ ሌቦች ባህሪያቸው ምን እንደሆነ ጠንቅቀን እናውቃለን። እንዴት እንዴት ብለው እንደሚመጡ አማራውን ለመከፋፈል ሌት ተቀን እንቅልፍ አጥተው፣ ሌት ተቀን እንቅልፍ አጥተው። የሚገርማችሁ ነገር የራሳቸው ፖለቲካ የለባቸውም። የራሳቸው ጨዋታ፣ የራሳቸው ideology የለም። የራሳቸው እቅድና ፕሮግራም የለም። በእስክንድር ነጋ ላይ ነው የሚጠላጠለው እኮ ግንቦት ሰባት አይደል? እስክንድር ነጋን ለመቃወም ከኦነግና ከወያኔ በፊት የፈጠነው ማነው? ግንቦት ሰባት ነው። እስክንድር ነጋ ከታሰረ በኋላ ደግሞ የእስክንድር ነጋን አጀንዳ ወስዶ ስለ አዲስ አበባ ሕዝብ ተቆርቋሪ መስሎ ለመቆም የፈለገው ደግሞ ማነው? ይኸው የሌባ ድርጅት ነው። ነገ ደግሞ ምን ሊያደርግ እንደሚችል እኮ መተንበይ ከባድ አይደለም። አብን ከማን ጋር መጣመር፣ ከማን ጋር መስራት፣ አብሮ መስራት ማለት እኮ መዋሃድ ማለት አይደለም። አብሮ መስራት ማለት መዋሃድ ማለት አይደለም። መደራደር ማለት ደግሞ መፋቀር ወይም ደግሞ እንትን ማለት እኮ አይደለም። ይሄ አንድ ወደ አንዱ እንትን መምጣት አይደለም። በጠላት አጀንዳ መጠመድ ማለት አይደለም። የአማራውን አጀንዳ ነው ቢፈጸምም ባይፈጸምም ለታሪክና ለትውልድ ለፍርድ እንዲቀርብ አድርገው በዓለም አቀፍ ታዛቢዎች ፊት ነው የተፈራረሙት፣ ድርድር ያደርጉት። መፈጸም አለመፈጸም የነዛ ፋንታ ነው። ተፈራርሟል፣ ተፈጽሟል። ይሄንን ማስጨረስ አለበት። ይሄንን step ማስጨረስ አለበት። Because ሰላማዊ የፖለቲካ ድርጅት ስለሆነ በሰላማዊ መንገድ ህጋዊ መስመሩ ተከትሎ መሄድ አለበት። ይህንን ለእነሱ ብንተውላቸው እውነት ከኛ ያነሰ አስተሳሰብ አላቸው? ሳያውቁት ቀርተው ነው። በየቦታው ቢሮ የከፈቱ ሰዎች እኛ ስንት ቢሮ እንዳላቸው የት የት እንዳላቸው ማናቅ ሰዎች እውነት እነሱ አሁን ያ ነገር አይገዳቸውም ማለት ነው። የአቅም ግንባታ ያስፈልጋል። ከጎናቸው ልንቆም ያስፈልጋል። አብን የመላእክት ስብስብ አይደለም። ደስ የማይል አካሄድ ሊሄድ ይችላል፣ ሊያስከፋ ይችላል። ምንድን ነው ብሎ መጠየቅ ግን አባሉ ይችላል። እኔ አባሉ መጠየቅ የለበትም፣ ደጋፊው መጠየቅ የለበትም የሚል ነገር የለም። ነገር ግን አደባባይ ላይ ለምን ኦነግና ኦነግን፣ ወያኔ፣ ግንቦት ሰባትን ታዛቢ አድርገን ለምንድን ነው የምንጠይቃቸው? ለምንድን ነው የምናብጠለጥላቸው? ቦታ ይኖረናል። Time አለ፣ condition አለ። ለማን ደስ ይበለው ብዬ ነው እኔ እነሱ ማብጠለጥለው። ጠራለሁ።
ሰብሰብ ብለን አንድ 10 ሰው የሚበዛ ከሆነ፣ በዛ የሚል ከሆነ ጠርቶ ቀጠሮ አስይዞ ማብራሪያ እንፈልጋለን ብሎ ማለት ይቻላል። ስለዚህ አካሄድ እንወቅ ነው እንጂ ለምን ይጠየቃሉ የሚል ነገር የለኝም። የመላእክት ስብስብ አይደለም። አመራሮቹ እንደ ግለሰብ፣ ድርጅቱም እንደ ድርጅት በደንብ መተቸት፣ በደንብ መጠየቅ፣ በደንብ መብጠርጠር አለበት። እያንዳንዱ ነገር አይ የፖለቲካውን ስራውን ሙሉውን እነሱ ይስሩት ተውላቸው ሲባል እኮ ማለት ነው አታደናቅፏቸው ለማለት ነው እንጂ ጥያቄ የማያስነሳ ነገር አይሰሩም ማለት እኮ አይደለም። አይሰሩም ማለት አይደለም። ተዋቸው፣ አትናገሯቸው፣ ዝም በሏቸው። የመላእክት ስብስብ አይደሉም። ዝም ሊባሉም አይገቡም። ዝም ሊባሉ አይገቡም። አንዳንድ ጊዜ እኮ እንደውም የኢትዮጵያ ሕዝብ ከፖለቲካ ፓርቲዎች እና ከፖለቲከኞች በላይ በጣም በጣም አስተሳሰቡ ቀድሞ የሄደ ነው። በብዙ አጋጣሚ፣ የታሪክ አጋጣሚ ይሄ ታይቷል። የኢትዮጵያ ሕዝብ ከፖለቲከኞች በላይ ስለ ሀገሪቱ ነባራዊ ሁኔታ፣ መጻኢ ሁኔታ ሁሉ የመተንበይ፣ አስቀድሞ የማወቅ እድሉ የሰፋ እንደሆነ፣ ችሎታው የሰፋ እንደሆነ በተደጋጋሚ አሳይቶናል። ከፖለቲከኞች በልጦ፣ ከፖለቲካ ፓርቲዎች በልጦ ህዝቡ ይል የነበረው ነገር ነው አገሪቷ ላይ happen ያደረገው። ስለዚህ እንደ ድርጅት ብናከብረውም አብንን አይወቀስ አይከሰስ አይደለም። ድብን አድርጎ ሊተች ይገባዋል፣ ሊነገረው ይገባዋል። ጽሁፋቸው፣ ምናቸው፣ መግለጫቸው ሊገመገም ሊተቹ ይገባል እንጂ አይነኩ አፈር አይንካሽ ምናምን የመላእክት ስብስብ አይደለም። በደንብ ሊነገራቸው ይገባል። ግን the way we have to know the way, how and when, how የሚለውን ነገር ማወቅ መቻል አለብን። መቼና እንዴት የሚለውን ነገር ማወቅ መቻል አለብን። አደባባይ ላይ አናስጣቸው ነው እንጂ አይተቹ። ግን መረር ያለ ውሳኔ ለምሳሌ ማለት ነው ገንዘብ እንዳያገኙ ዘመቻ ብታደርግ ይሄ ትችት አይባልም። ትችት አይደለም። ይሄ ጠላትነት ነው። ፍጹም ጠላትነት ነው እንጂ የአብን ደጋፊ ነኝ ግን ገንዘብ እንዳያገኝ ብትለኝ አልሰማም፣ አልሰማም። አንተን ነው የምታገል መጀመሪያ። ምክንያቱም ልታፈርስ ነዋ። ምክንያቱም ህልውናውን ልታሳጣ ነዋ። ጉሮሮውን እኮ ልዘጋ ነው። ይሄ ጉሮሮ ልዘጋ እየሮጥ የአብንን ከኔ በላይ የሚወድ የለም ብትል አልሰማ። ፈጽሞ የማይገናኝ ነገር ነው። ስለዚህ በደንብ አድርጌ ደሜን እለግሳለሁ፣ አይደለም ብሬን፣ ደሜን እለግሳለሁ። ደሜን እየለገስኩ ግን ማለት ነው ስወቅሰውም ስከሰውም በትክክለኛው መንገድ ጋር ወያኔን፣ ኦነግን፣ ግንቦት ሰባትን ታዛቢ አድርጌ ጮቤ እያስረገጥኩ እንቁዬን በሪያችሁ ፊት አልበትንም። በተአምር ብልጥ መሆን አለብን። ብልህነትና ብልጥነትን ደግሞ ከአባቶቻችን ነው እንጂ ከማንም መንጋ አንወርስም። ከማንም ሸለፈታም፣ ከማንም የደደቢት እርኩስ፣ ለእግዜርም ለሰውም ከማይመቹ የአጋንንት ውላጆች ጋር ከነሱ አንማር። ከግንቦት ሰባት ሌባ ኪስ አውላቂ አንማር። ከራሳችን ነው መማር ያለብን። ከእንቆቻችን፣ ከአባቶቻችን፣ ከታላላቆቻችን መማር ደግሞ የተትረፈረፈ ምሳሌ እያለ፣ የተትረፈረፈ resource እያለ፣ የተትረፈረፈ አባት፣ የተትረፈረፈ አዋቂ፣ የተትረፈረፈ ወንድም እያለ፣ የተትረፈረፉ እናቶች እህቶች እያሉ ማን ቃኘት ቃኘት ካረክ በዙሪያ አታጣም። ከሌላ ከሌባ አትማርም። ከጽንፈኛ ከሸለፈታም ኦነግ አትማርም። ከደደቢት ርኩስ ከአገር አፍራሽ አትማርም። ከእነሱ ምሳሌ የሚሆን ነገር የለም። ከእኛ ተርፏቸው ይፍሰስላቸው እንጂ ድሮም ከእኛ ነው የሚያገኙት፣ ከእኛ ነው የሚያገኙት። ከእኛ ተርፎ የሚወሰድ እንጂ ከእነሱ መጥቶ ለእኛ የተረፈ ምን አለ? ቁጠራ፣ ቁጠርልኝ፣ ንገረኝ፣ እንደ ምሳሌ ጥቀሰው። ስለዚህ ከአብን ጋር ያለን ነገር ይሄ ነው መሆን ያለበት። ሌላው አማራ ፋውንዴሽንን በተመለከተ ለብቻው ቪዲዮ መስራት እሰራለሁ፣ ለብቻ እሰራዋለሁ። ሌላ ነፍጠኛ ሚዲያ የሚባል መጥቷል። ነፍጠኛ ሚዲያ የሚባል በኢንጂነር ጊ ሽፈራው አማካይነት የተከፈተ ነው። Cost አውጥቶበታል። በጣም ከኪሱ አውጥቶበታል። በጣም ቆንጆ ነው። Editor ኦችን ቀጥሬያለሁ ብሎኛል። የሚያግዙኝ አሉ፣ ያለ ክፍያ የሚያግዙኝም አሉ። ሌሎችን ደግሞ አወዳድሬ እኔ ጋዜጠኞች የሚያነቡ እንግዲህ ቀጥሬያለሁ ብሎኛል። እንዲህ አይነት step ከተጓዘ በጣም ጥሩ ነው፣ ሊበረታታ ይገባዋል። ነፍጠኛ ሚዲያ የኢንጂነር ጊ ሽፈራውን እናውቀዋለን። ለአብን፣ ለአስራት በአማራ ጉዳዮች ላይ actively ከኪሱ participate። በነገራችን ላይ ይህንን ልጅ ያወቅነው ሲያዋጣ ነው። በየቀኑ ነበር የሚያዋጣው። በየቀኑ ያዋጣ ነበር GoFundMe ላይ በየቀኑ ሌሎችን ለማበረታታት በየቀኑ ሲያዋጡ ከነበሩ ጥቂት ቆራጦች መሃል አንዱ ጊ ሽፈራው ነው። ዛሬ 100 ያዋጣል፣ ነገ 50 ያዋጣል፣ ቀጥሎ ምናምን በቀን እንደውም ሁለት ሶስት ሁሉ ያዋጣ ነበር። 50 50፣ 100 100 እያደረገ ማለት ነው። በየቀኑ ያዋጣል። በየቀኑ ሲያዋጣ ነው የምናውቀው። ስሙም በደንብ የታወቀው ሲያዋጣ ነው፣ ሲያደርግ ነው፣ ከኪሱ ሲያወጣ ነው።
ሳይሰለቹ ሳይታክቱ በተከታታይ ሲያደርጉ የነበሩ ለአብንም ለአስራትም አሉ፣ ቆራጦች አሉ። በዛ የቁርጥ ቀን ልጆች መሆናቸውን ያስመሰከሩ ውዶች አሉ። ከእነሱ መካከል አንዱ ጊሽ ፈራ ነው፣ ኢንጂነር ነው። እሱ ነው ነፍጠኛ ሚዲያ ብሎ የመጣው። ይሄ ሊበረታታ ይገባል። በቅንነት የሚሰሩትን እናበረታታለን። እውነት ለመናገር አማራ ፋውንዴሽን ለብቻው ለብቻው ቪዲዮ ስለሚያስፈልገው ለብቻው ቪዲዮ ያስፈልገዋል። የእኔ ፋውንዴሽን ነው፣ እኔ ያለሁበት ነው፣ actively የምሰራበት ነው። ስለዚህ እዛ ውስጥ ሆነን እንግዲህ ለሌሎች ሰጥተን ስሩት ብለን እየሰጠን ሲያፈርሱ ከምንቃጠል እኛው ራሳችን የምንሰራውን እኛው ራሳችን ያለንበትን ነገር እንመስርት ብለን እንግዲህ ከነ ሞኬ ጋር፣ ከነ ዴቭ ጋር፣ ከነ ማይክ ጋር፣ ከነ ምናምን ጋር ሆነን በጣም በጣም በርካታ ምሁራኖች አሉ። በጣም ጥሩ ጥሩ ያመረረ ምሁር አለ። በአማራነቱ ትክን ድብን ያሉ ምሁራኖች አሉ። ይሄ የሚውሸለሸል የአማርኛ ቋንቋ ተናጋሪ እያለ ሲያጭበረብር የነበረ የሻዕቢያ ተላላኪ የጸዳ የሌለበት የሌለበት የሌለበት፣ እንደዚሁም ደግሞ የእኛን copy paste እያደረገ ለሌሎች እያቃጠረ ሌሎች ጋር አንድ እግሩን አድርጎ አንድ እግሩን እዚህ አድርጎ ሲቀባጥር የነበረ፣ ፊቱም መልኩም የማይታወቅ፣ ስሙ የማይታወቅ፣ ስራው የማይታወቅ፣ በግድ ዶክተር በሉኝ ሲሉ የነበሩ ሰዎች እነሱ የጸዱበት በትክክለኛው መስመር ላይ ሄዶ ዛሬ እዚህ ደረጃ ላይ ደርሶ ወደ ተግባር እየተለወጠ ገንዘብ በማሰባሰብ ላይ ይገኛል። ከጥቂት ጊዜ በኋላ የራሳችንን ቢዝነስ እንከፍታለን። አሁን የአደረጃጀት የመዋቅር የምናምን የሚባለው ነገር ጨርሰናል። ወደ ሌላ ወደ ተግባር እየገባን እንገኛለን። የአማራ ፋውንዴሽን ለብዙዎችም ምሳሌ የሚሆን ነው። amharafoundation.org ብላችሁ ብትገቡ ታገኙናላችሁ። Donate በሚለው ጋር አማራጮች ተቀምጠውላችኋል በአማርኛ ጽሁፍ። እነሱን በደንብ መመሪያዎች ተከትላችሁ donate አድርጉ፣ ስጡ። ከአማራ ፋውንዴሽን ጎን ሁኑ። የአማራም የነፍጠኛ ሚዲያን በተመለከተ እርዱት። የአማራ ፋውንዴሽንን ለብቻው ቪዲዮ እሰራለሁ ለብቻው፣ ምክንያቱም website ላይ ሳይቀላቀል website ኣችን ላይ እንዲጫን ስለምፈልግ እንደ ህዝብ ግንኙነቴም ለብቻው ቪዲዮ እሰራለሁ። ለብቻው ያልተቀላቀለ አጀንዳ ሳይኖር ለብቻው እዛው ጋር፣ ምክንያቱም newsroom አለን፣ የተለያዩ content ኦች የሚይዝ ምርጥ website ነው ያለን። እሱ ጋር ቪዲዮዎችን ለአማራ ፋውንዴሽን ብቻ እሰራለሁ። እስከዛው ዝም ብዬ highlight ኡን introduce ላድርጋችሁ ብዬ ነው። የጊሽ ሽፈራውን ነፍጠኛ ሚዲያን በተመለከተ ግን ተረባረቡለት፣ እርዱት። በቅንነት ለአማራው ልሳን የሚሆኑትን ማገዝ ግዴታችን ነው፣ የሁላችንም ግዴታ ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በዚህ መልኩ ነገሮቻችንን እናካሂድ። የአማራ cultural clothes challenge ቀጥሏል። ፌስቡኩን አጥለቅልቆታል። በጣም ደስ የሚል ነው። ነካክተው ነካክተው አደረጉት አውሬ ነው እንግዲህ የሚባለው። የተኛውን በሬ ነካክተው ነካክተው አደረጉት አውሬ ተብሏል። አማራውን ነካክታችሁ ነካክታችሁ የራሴ የሚለውን ነገር የሚሸበርቅበትን፣ የሚኮራበትን፣ የሚደሰትበትን፣ ለእናንተም የተረፈውን ነገር እያመጣ እያስተዋወቃችሁ ይገኛል። ማስተዋወቅ ሳይሆን የማን እንደሆነ ጭምር እየነገራችሁ ይገኛል። ምክንያቱም ለካስ ብሎ ተነሳ፣ ለካስ እንዲህ እያላችሁ ነው ብሎ ተነሳ። ለካስ የኔ የሆነውን ሁሉ የእናንተ ነው ስል ጊዜ እኔ ምንም የሌለኝ አስመሰላችሁት፣ አደረጋችሁት፣ ያጎረሰ እጄን ነከሳችሁት ብሎ ብድግ እንዲል አደረጋችሁት። እናመሰግናለን። የለም ስትሉት አለው ብሎ ተነሳ። ይሄ ያንተ አይደለም ስትሉት እንግዳውስ አሳየኛ ያንተን ብሎ የራሱ መሆኑን ከማስረጃ ጋር ዱቅ ሲያደርግልህ እርቃንን ቀርተሃል። ስለዚህ የኛ ብሎ በኢትዮጵያዊነት ማዕቀፍ ውስጥ ለእናንተ ያበረከተውን ነገር ውለታውን ባትከፍሉት፣ thank you እንኳን ባትሉት ሌላውን ቃል መጠቀም አልነበረባችሁም። ስለዚህ በ thank you ፋንታ ብልግናውን ስትሉት ከፋው። አይ እንደዛማ ከሆነ የኔ እኮ ነው፣ የኔ እኮ ነው፣ ለኢትዮጵያና ለኢትዮጵያውያን ያበረከትኩት ነው። እንደዛማ ከሆነ ይሄም እኮ የኔ ነው፣ እውነቱ ይውጣ ከተባለማ እሱ እንኳን ተውት እያለ ማውጣት ጀመረ ማለት ነው። ይሄ ደግሞ ይቀጥላል። ምክንያቱም እያንዳንዳችሁ የጋራ በሆነው ነገር ላይ የእኛ ነው ብለን ተደስተን እንደተመረቀ ህዝብ መቀጠል ሲገባን የእናንተ ያልሆነውን የእሱ የሆነውን የእኛ ነው እያላችሁ ስትወስዱበት፣ አይ እንደዚህማ ካበዛችሁት፣ መስመር ከሳታችሁማ፣ ቀዩን መስመር ካለፋችሁማ፣ እንደው ንገሩን ካላችሁ ይሄማ እኮ የኛ ነው፣ የኔ ነው ማለት ጀመረ። የኔ ነው ግን ልበሱት፣ የኔ ነው ግን ብሉት፣ የኔ ነው ግን አጊጡበት፣ የኔ ነው ግን ተዋቡበት፣ የኔ ነው ግን ሞዝቁበት፣ የኔ ነው ግን እንደፈለጋችሁ ተጠቀሙበት፣ ተገልገሉበት፣ እረሱበት፣ ኑሩበት፣ አጊጡበት፣ ስሩበት፣ ህልውናችሁን አቆዩበት አላችሁ። በዛ ቀይ መስመር ስላለፋችሁ ማለት ነው። በዛ ብሎ እንዲነሳ አደረጋችሁት እንጂ ገና መቼ ተነካ? አሁንም ይቀጥላል። የአማራ cultural Clothes ብቻ አይደለም፣ cultural food ኡን ዶሮ ወጥ እንዳበሉ፣ እንጀራ የአማራ ነው እንዳበሉ፣ የጣሊያን ፓስታና የእንግሊዝ ፍሩኖን እየገመጠች፣ ኬክ እየገመጠች የአማራን እንጀራ እንዳበሉ እሰይ ግልግል ነበረ። ጤፍ ይረክስ ነበረ እንዴ! እናንተ ተባብራችሁ ጨክናችሁ ጤፍ ብታቆሙ እንደ ምስኪን ወገኔ ይረክስለት ነበር። መጀመሪያ የሚያራምደው እናንተ አይደላችሁ እንዴ? ሰልፍ ላይ ወጥታ አሮጊቷ ቄሪት እንጀራ የምትበሉ ውጉዝ ከመ አርዮስ አለች አሉ። በኦሮምኛ እርግማን አውረደች አሉ። እንጀራ የምትበሉ ዘንዶ ይብላችሁ፣ የአማራን ወጥ የምትበሉ ጅብ ይብላችሁ። ስንት እርግማን አወረደች አሉ። አወረደች። ጉሮሯ ደረቀ ደረቀ። እንኪ ውሃ እንኳን የሚላት የለም፣ bishaan fidi ምናምን የሚላት የለም። ደረቀች። ሰልፍ ወጥታ በፀሐይ ሲያጨበጭቡላት አበደች። የአማራን እንጀራ የአማራን ወጥ እንዳበሉ፣ አንጀራ የሚባል የደረሰበት እንዳትደርሱ፣ ብትደርሱ ጥቁር ውሻ ውለዱ ምናምን ብላ ረገመቻሉ። ናሏን ይሄ ፀሐይ ከክቷት ደርቃ ኩበት መስላ ከዛ በኋላ ማለት ነው ላጥ ብላ በሸሉ ሄዳ አበሻ ሬስቶራንት ሄዳ 10 እንጀራ fidi አለች አሉ። በር ላይ ቆማ ቶሎ በይ ቶሎ በይ አዛሉ አዛልዬ 10 እንጀራ fidi ቶሎ በይ ቶሎ በይ ጩኺ አለች አሉ። ማንም ሳይ በሸሉ ከታው ወደ ቤቷ። የአማራ 10 እንጀራ ቀረበ፣ ገባ ቤት። የአማራ ምርጥ ሽሮ ተሰራ። ሽሮ እንዳበሉ የእኛ ምግብ ወተት ነው፣ የእኛ ምግብ ስጋ ነው ምናምን አለችው። በቃ ይሄ ሊጣሊጥ ነገር ምናምን እንዳበሉ እንጀራ በደረሰበት ወጥ፣ ሽሮ ወጥ፣ ዶሮ ወጥ በደረሰበት እንዳደርሱ ሄዳ ተክ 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 አድርጋው ሽሮዋን 10 እንጀራዋን ከአዛልዬ ጋር ገዛችና ሄደችና ሁለቱን ነጠፍ አድርገው ማለት ነው። ወይ ወይ ተቃጠልኩኝ፣ እንጀራ እድሜሽ ይርዘም፣ ሽሮ እድሜሽ ይርዘም። እንዴ የሚያረካ ምን አለ? ምን አለ የሚያረካ ምን ያለ? እስቲ ፒዛ ያርካት፣ እስቲ ፒዛ ያርጋት፣ በርገር ያርካት እስቲ። እንዴ ተመርጦ እኮ ነው የሚበላው በርገሩ አይደል? እንደ ስዕል ላይ እንደምታየው እኮ አይደል? ምን ስንት ነገር አለው እኮ ስዕል ላይ እንደምታየው እኮ አይደለም። ይችን የምታክል በርገር እኮ ባዶ ሆድ እና ባዶ ሆድ ባዶ ሆድ አንጀት ጠብ የሚለው እንጀራ በሽሮ ጠቀስ አድርገህ ጎረስ ስታደርገው ተመስገን አምላኬ አልሐምዱሊላህ ትላለህ። ዶሮ ወጥማ ያው ጊዜ ሲኖራት እኮ ነው። ጊዜ ሲኖርሽ ነው። ጊዜ ሲኖርሽ እኮ ነው። አዛርዬ 10 እንጀራ 10 እንጀራ fidi ጩፊ ቶሎ በይ ሳይመጡብኝ፣ የእኔ ዘመዶች ሳይመጡ ቶሎ በይ፣ ሰልፈኞች ሳይመጡብኝ ቶሎ በይ። ምን ነው ዛሬ ያለ ወትሮሽ ምን ነው አለከለክሽ? ምን ነው ፈጠንሽብኝ? ኧረ እኔ አፌን አዳልጦኝ ያልኩትን ቢትሰሚ ትቀየምኛለሽ። የሚትሸጪልኝ የማይመስለኝ አዛልዬ፣ አሁን 10 እንጀራ ስጭኝ እስቲ። ከሌላ ሰው የሆነ ነገር ቢሰሚ እንኳን እኔ ለፖለቲካ ብዬ ነው ለሌላ ነገር አይደለም። አዛልዬ እኛ አብረን እንኖር ነው። ይችን እንጀራ አደራሽ ከሌላ ሰው ወሬ ብትሰሚ ቪዲዮ ብትመለከች እንደው አደራሽን አዛልዬ አለቻት አሉ። እንዴ ቢዝነስ አይደል እንዴ? ምን ችግር አለው? ምን ብለሽ ይሆን እንደው የሚያስከ